ሰላም፣ እንዴት ናችሁ? ውድ የሰፈሪ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን በትዳር ህይወት ውስጥ ላሉ ወንዶችና ትዳር ለመመስረት በዝግጅት ላይ ላሉ ሁሉ ይጠቅማል ያልነውን ሚስቶች ከባሎቻቸው የሚጠሏቸውን ነገሮችና ባሎች ማድረግ የሌለባቸው ነገሮች ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ፍቅርን አለመግለጽ። ሚስትህን ስታገባት ተገደህ ሳይሆን ከብዙ ሚሊዮን ሴቶች መሃል ወደህና ፈቅደህ ያገባሃት። ወደህና ፈቅደህ ካገባሃት ደግሞ ልብ ውስጥ ያለውን በማውጣት እወድሻለሁ ማለት የግድ ይሆንብሃል። ብዙ ጊዜ ወንዶች ሚስቴን እወድሻለሁ፣ አፈቅርሻለሁ ብላት ሌላ ነገር ይመስላት ይሆን ወይስ ክብሬ ይቀንስብኛል ብለው ያስባሉ። አንተ ግን እንደዚህ አትበል። ከአምላክ ቀጥሎ ክብር እርሷ ናት፣ ለእርሷም አንተ ነህ። ታዲያ እወድሻለሁ፣ አፈቅርሻለሁ በል ስለተባልክ ብቻ ሳይሆን በእርግጥም ስለምትወዳት ስለምታፈቅራት ነው ማለት ያለብህ። ፊልምም ቲያትርም ላይ እኮ ሳይወዱ እወድሻለሁ፣ ሳያፈቅሩ አፈቅርሻለሁ ይላሉ። አንተ ግን እየሰራክ ያለኸው እውነተኛ ትዳርና ቤትን እንጂ ቲያትር አይደለምና እንደ ቲያትሩም በሽምደዳ ሳይሆን ከልብህ ልትለው ይገባል። በውስጥህ የሌለውን ፍቅር ለማለት ብትሞክር ማታለል ነውና በራስህ ላይ የከፋ ስነ ልቦና ችግር የሚፈጥርብህ ስለሚሆን አትበለው። የተደበቀውንና እውነተኛውን ፍቅርን ሳታንገራግር ግለጸው። ከተደበቀ ፍቅር የተገለጸ ዘለፋ ይሻላል ይባላልና ፍቅርህን ልትገልጽላት ከሚገባው አንዷ ሚስት ናት። ስለዚህ ሚስቶች ሁሌም ቢሆን መወደዳቸውን በንግግርና በድርጊት እንድታረጋግጥላቸው ይፈልጋሉና ፍቅርህን በደንብ ግለጸው፣ አትደብቀው። ሁለተኛው ሚስቶች የሚጠሉት ደግሞ የማይረዳቸውን ባል ነው። ወዳጄ ሆይ፣ በትዳር ህይወት ውስጥ ቁልፉና ወሳኙ ነገር ሚስት የምትልህንና የምትፈልገውን ነገር መረዳት መቻል ነው። በተለይም የወንድና የሴት ፍላጎት እንደያፈጣጠራቸው ይለያያልና ነገሮችን በእርሷ በኩል ሆነ ልታያቸው ይገባል። ሚስት የምትናገረውን፣ የምትፈልገውንና የምታደርገውን ነገር ካልተረዳ ሌላ ሊረዳት የሚችል ሰው ያገኘች ቀን በቀላሉ ልትሸነፍ ትችላለችና ተጠንቀቅ። ማንም ሰው ፍጹም ስላልሆነ ባለቤትህም ጥፋት ልትሰራ ትችላለች። ችግሯን በመረዳት ይቅርታ የማታደርግላት ከሆነ ትጠላሃለችና ተረዳት። ነገሮችን ከራስህ መንገድ ብቻ ሳይሆን በእሷም ቦታ ሆነ ለመመልከት ሞክር። ሶስተኛ፣ በቂ ጊዜ አለመስጠት። መጽሐፉ ራሱ እንዲህ ይላል፣ አዲስ ሚስትም ያገባ ሰው ወደ ጦርነት አይሄድም፣ ነገርም አይጫንበትም። ነገር ግን አንድ ዓመት በፈቃዱ በቤቱ ይቀመጥ፣ የወሰዳትም ሚስት ደስ ያሰኛት ይላል። ይህ ቃል እንደሚያስረዳን ባል ለሚስቱ በቂ ጊዜ ሊሰጥ እንደሚገባ ነው። ጊዜ ስትሰጣት ግን ሚስት ደስ ልታሰኛት መሆን አለበት እንጂ ልትጨቀጭቃት መሆን የለበትም። ቃሉም ሚስቱን ደስ ያሰኛት ነው የሚለውና ይህም ማለቱ ባል ሁል ጊዜም ለሚስቱ ለቤተሰቦቹ ደስታ መድከም እንዳለበት አስረግጦ ይነግረናል። ይህንኑ አክብረ ሚስት በቂ የሆነ ጊዜ ካንተ ማግኘት ትችላለችና የምትወያዩበት ፕሮግራም ይዛችሁ አብራችሁ የምትዝናኑበት፣ እቅድህን ነፃና ግልጽ በሆነ መንገድ የምታወያይበት ጊዜ በሚገባ ስጣት። ለእሷና ለልጆች ያልሆነ ጊዜ ለማንም ሊሆን አይችልምና ለእነሱ የምትሰጠውን ጊዜ አትሰስት። ሌላኛው ሚስቶች ከባሎቻቸው የሚጠሉት ነገር ደግሞ እኔ ያልኩት ብቻ ይሁን ማለት ወይም አምባገነን መሆንን ነው። አምባገነን ባልና አምባገነን ንጉስ አንድ ናቸው። ሁለቱም እኔ ያልኩት ብቻ ነው የሚሉት ሲባል አልሰማህም? ልብ በል። አምባገነን ባል ማለት ሚስቱንና ልጆቹን የማያዳምጥ፣ እነሱ የሚጠይቁትን የማይፈጽም፣ እኔ ያልኩት ይሁን ብቻ የሚል፣ እምቢታን የሚያበዛና ቤቱን ሚስቱንና ልጆቹን በፍቅር ሳይሆን በኃይል የሚገዛ ባል ማለት ነው። አንተም ብዙውን ጊዜ ሚስትህም ሆኑ ልጆች በሚጠይቁ ነገር ላይ አይሆንምና እምቢታን ካስለመድካቸውና እኔ ያልኩት ብቻ ይሁን ባይ ከሆንክባቸው አንተን መሸሻቸው እውን ነው። ምክንያቱም ሌላ ጊዜ መጠየቅ ቢፈልጉ እንኳ እሺ አይለንም የሚል ግምት ስለሚኖራቸው የጨለመ አመለካከት ያዳብራሉ። ምንም ቢሆን መጽሐፉ ወንድ የሴት ራስ ነው ቢልም አንተም እኔ ራስ በመባል የበላይ ነኝ አትበል። ምክንያቱም ሚስት የባሏ ዘውድ ነች ተብሏልና። ያለ ሚስት ንጉስ፣ ያለ ሚስት አባወራ፣ ያለ ሚስት አባት፣ ያለ ሚስት ባል ልትባል አትችልም። ስለዚህ ሚስትህን አክብራት፣ አዳምጣት። ምንም ያህል ራስ ብትሆንም እንኳ ያለሷ ንግስና እንደሌለ ልታውቅ ይገባል። ሚስት አካልህ አንተም አካሏ ነህና ልትመጋገቡ ልትደጋገፉ ይገባል። አካላችን ቆሞ የሚሄደው ስለተደጋገፈ መሆኑን አትዘንጋ። ይህ ሁሉ ሲባል ግን ሁሉንም ነገር እሺ በላት ማለት አይደለም። ይህን ካረክ ደግሞ መጨረሻም አያምርም። ሚስት የጠየቀችህን ነገር አይሆንም ከማለት በፊት ደጋግመህ ለማሰብ ሞክር።
እምቢ የምትል ከሆነ እምቢ አላረገውም በማለት ሳይሆን ለምን እንዳልካት ለሁለታችሁም ጥቅም እንደሆነ በግልጽ ልትነግራት ልታስረዳት ይገባል ማለት ነው። ይህንን ስታደርግ ሚስትህን ቢያንስ ከጭንቀትና የተለያዩ ነገሮችን እያሰበች ከመጠራጠሯ ታሳርፋታለህ። እና እምቢ ስትል አሳማኝ ምክንያት መግለጽን አትርሳ። በመሆኑም በሆነም ባልሆነውም ነገር አምባገነን ባል አትሁን፣ እምቢታን አታብዛ። በአምስተኛ ደረጃ ላይ የምናገኘው ደግሞ የማያዳምጥ ባል ነው። ሚስቶች በባሎቻቸው አለመደመጥ በዋነኝነት ከሚጠሏቸው ነገሮች አንዱ ነው። ስለዚህም ሁል ጊዜ አንድ ነገር ተረዳ። ማዳመጥና መስማት ይለያያሉ። መስማት ጆሮ መስጠት ብቻ ነው የሚጠይቀው። ማዳመጥ ግን ጆሮንም ልብንም ነው የሚፈልገው። ስለዚህ ሚስትህን አዳምጣት ሲባል ጆሮህንም ልብህንም ስጣት ማለት ነው። ሚስት ከልቡ የሰማኝ ነው ብላ የተናገረችውን ቁም ነገር አንተ እንዳልሰማት ብታውቅ ምንኛ ሊያማትና ባለቤቷ አብሯት እንዳልነበረ ስትረዳ ምን እንደሚሰማት መገመት ትችላለህ። ይህ ደግሞ ለእሷ ቦታ እንደማትሰጣት ሊሰማት ይችላል። በሌላ አነጋገር የምታመነጨው ሐሳብ የትም የሚገባ አይደለም እንዳልካት ትቆጥረዋለችና በደንብ አዳምጣት፣ እየተከታተልካት መሆኑንም በምልክት ቋንቋ አሳያት። ከዛም ባለፈ ያለችውን በትክክል ለመረዳት ደግመህ በሌላ ቋንቋ ንገራት። ስለዚህ ከጆሮ በዘለለ ባለቤትህን ከልብ ልታዳምጣት የግድ ይላል። ስድስተኛ፣ በቤት ውስጥ ስራን የማያግዝና ኃላፊነትን የማይጋራ ባል በሚስቶች ዘንድ ያለው ተቀባይነት እጅጉን ይቀንሳል። ፈረንጆች "Love is not feeling, love is doing" የሚሉት ምርጥ አባባል አላቸው። ወደ አማርኛው ስንመልሰው ፍቅር ስሜት አይደለም፣ ፍቅር ድርጊት ነው እንደማለት ነው። የአባባሉ ዋነኛ መልእክት ሚስትህን በአፍና በቃላት እወድሻለሁ፣ አፈቅርሻለሁ ማለቱ ብቻ ሳይሆን ለሚስትህ በቤት ውስጥ ስራ በማገዝ እና የቤት ውስጥ ኃላፊነቱን በመጋራት ፍቅርህንም በተግባር ልትገልጽላት ይገባል ማለት ነው። ሚስት ካንተ በጣም ከምትሻቸው ነገሮች መካከል አንዱ የቤት ውስጥ ኃላፊነትን መጋራት ዋነኛው ነው። በተለይም በዚህ ዘመን ሁለታችሁም ሰራተኞች እንደመሆናችሁ ቤት ስትገቡ ይደክማችኋል። ይህን ከግምት በማስገባት በቤት ውስጥ የስራ ክፍፍል ልታደርጉ ይገባል። ልጆችን በመንከባከብ በኩል ኃላፊነት የማይሰማ ከሆነ ሚስት ልታማርርህና ልትነጫነጭ ትችላለች። ሁሉም የጋራ ፍሬዎቻችሁ እንደመሆናቸው በጋራ ልትንከባከባቸው የግድ ይላል። እቤት ውስጥ የሚሰሩ ማናቸውንም ነገሮች እሷ እስክትል ድረስ መጠበቅ የለብህም። ሰባተኛውና የመጨረሻው ደግሞ ፍቅርና ርህራሄን አለማሳየት ወይም አለመግለጽ ነው። እንዲህ የሚል አንድ አባባል አለ። የጋብቻ ሰንሰለት ከባድ በመሆኑ የሚሸከመው ሁለት ሰዎች ይፈልጋል፣ አንዳንዴም ሶስት። ይህም የትዳር ህይወትን ተረዳድተው ተጋግዘው አንተ ትብስ አንቺ ትብስ እየተባባሉ ካልተሳሰቡና ካልተረዳዱ በቀር ሸክሙ ከባድ መሆኑን የሚገልጽ ነው። ስለዚህ ለትዳር አጋርህ ለሚስትህ ፍቅርህንና ርህራሄን ልታሳያት ይገባል። ጋብቻን ከሚያጠናክሩትና ውጤታማ ከሚያደርጉት ጉዳዮች መካከል አንዳችን ለሌላችን የምናሳየው ፍቅርና ርህራሄ መሆኑን ልትገነዘብ ይገባል። ንግግርህ ሁል ጊዜ የተመጠነና ከቁጣ የራቀ ይሁን። አንድ ነገር ፈልገህ ስትጠይቅ ወይም እንድትፈጽምልህ ከፈለግ በንግግርህ መሃል እባክሽን፣ አመሰግናለሁ፣ የኔ ቆንጆ የሚሉትና የመሳሰሉት የአድናቆትና የፍቅር ቃላትን መጠቀምህን አትርሳ። ቢቻለክ ደግሞ እሷን ብቻ የምትጠራበት ስም ቢኖርህ ጥሩ ነው። ሚስትህ ባንተ ላይ ትልቅ ስፍራ እንዳላት የምትገነዘበው በምትለውና በምታደርገው ላይ በመመርኮዝ ነው። አንዳንዶች ከተጋቡ በኋላ ይህንን ነገር ይዘነጋሉ። አንተ ግን እንደነሱ አትሁን። ወደ ቤት ስትገባ እንኳን ምንም ያህል ቢደክም ተበሳጭተህ ብትመጣ ጉንጯን፣ ከንፈሯን አሊያም ግንባሯ ላይ በመሳም ፍቅርህን ልትገልጽላት ይገባል። ስለዚህ ባል ሆይ ትዳር የዘላለም የፍቅር የሰላም እንዲሆን ከፈለግ ከነዚህ ሚስትህ ከምትጠላቸው ነገሮች ልትርቅና ልትቆጠብ ይገባል። የተሳካ ትዳር የሚገኘው ትክክለኛውን አጋር በማግኘት ብቻ ሳይሆን ትክክለኛው አጋር ሆኖ በመገኘትም መሆኑን አትዘንጋ በማለት የዛሬውን ቪዲዮአችንን በዚሁ እናበቃለን። እስከ መጨረሻው ስለተከታተላችሁን እናመሰግናለን። የተሰማችሁንና ያላችሁን አስተያየት comment ላይ አጋሩን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment